በት አመት ይሁንልን። ዛሬ እንግዲህ አዲስ አመት ስለሆነ እነ ዮርዲ ሰፈር ተከስቻለሁ። እነ ዮርዲ ሰፈር ይሄን የመሰለ የአዲስ አመት ስጦታ ልሰጣት ነው። ዛሬ ለመጀመሪያ ጊዜ በእናንተ ቤት ለሚስቴ ስጦታ ልሰጣት ነው እና ደስ ብሎኛል በጣም። ያው ለእሷም የአዲስ አመት መልካም ምኞቴን መገልጽበት፣ ለእናንተ ለቤተሰቦቼ መገልጽበት፣ እሷም ለእናንተም ለእኔ የምትገልጽበት አሪፍ ደስ የምትል ቪዲዮ ነች። ይህንን ቪዲዮ እስከ መጨረሻ እዩት። ዮሪ ጋር ደውልላታለሁ፣ ግን ቶሎ የምትወጣ አይመስለኝም። ምክንያቱም እሷ ማዛ ነች፣ እሷም እንደ ሄለን በጣም ማዛ ነች። ቀስ ብሎ ተንጓቶ ምናምን ነው የሚወጡት እና የፈጠነ ልደውልላትና እንድትወጣ ላረጋታለሁ። ስጦታው እንዴት ነው አባቢ? ያበረ ነዋ። ምርጥዬ ስጦታ ነው ያለኝ ቤተሰቦች። ዛሬ እንግዲህ ዮጋ ልደውልላት። ይሄ አንድ ስልክ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነን። ያላህ ሰላም እዝነትና ራህመት አይለያችሁ። ውድ ቤተሰብ እንዴት ናችሁልኝ? ለቻናላችን ደግሞ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አብራችሁን ቆዩ ማለት ነው። ውድ ቤተሰብ ዛሬ ዊና ከፍቅረኛው ጋር አስተዋውቆናል ማለት ነው። ቆንጆ የሆነ ደርባባ ፍቅረኛ፣ እንዴ ሰው ሁሉ እኮ ፍቅረኛውን እያወጣ እያስተዋወቀን ነው። ያው ብዙ አመት ነው የቆየ ነው። በሚዲያ ላይ እንድትወጣ ስላልፈለኩኝ ነው እስካሁን ድረስ የቆየሁት ብሎ ተናግሯል። ትናንትና ለቀቀው ቪዲዮ ላይ እሷ ለእኔ ብዙ መስዋዕትነት ከፍላለች፣ እሱም ከፍሎልኛልና ይሄ ብዙ መስዋዕትነት የተከፈለ ፍቅር እንደዚህ ባጭር እንዲቋጭ ስለማንፈልግ ነው ሚዲያ ላይ መውጣቱን ያልፈለግኩት፣ እንድትወጣብኝ ያልፈለግኩት ብሏል። ዛሬ ደግሞ 2017 ዛሬ መስከረም 1 ነው ማለት ነው። ያው በእስልምና አይከበርም። በክርስቲያኖቹ ደግሞ ያው እንደ በዓል አድርገው ነው የሚያከብሩት እና አዲስ ዓመትን በዚህ መልኩ ፏ እያደረጉ እንግዲህ ዛሬ ብዙ ቪዲዮ ተለቋል። 2017 አዲስ ዓመት ነው። በእስልምና የሚከበር ነገር የለም። ብቻ አዲስ ዓመት በሚመጣ ሰዓት ከእስከዛሬው የተሻለን ህይወት አላህ ይስጠን፣ ሀገራችንን ሰላም ያደርግልን፣ ሰላም ይስፈንበት ሀገራችን ላይ። የ2016 እንግዲህ አለቀ ማለት ነው። 2017 የሰላም የፍቅር የአንድነት ብቻ በቃ ይሄ የምናለቅሰው ሁሉ እንባችን ተጠርጎ የደስታ እንባ ያምጣልን ማለት ነው። ሀገራችን ላይ ብዙ ነገሮች እየተካሄዱ ነው። ብዙ ነገር እየሆነ ነው እና ብቻ 2017 እንግዲህ የሀገራችን ሰላም የሚመጣበት አላህ ያደርግልን። ውድ ቤተሰቦች እስኪ ዛሬ የሰጣትን ቪዲዮ ተመልሰን እንየውና እንመለሳለን። በዚህ ተከታተሉኝ።
ስለተቀበልሽ።
እንግዲህ እንደምታዩት ነው። ስጦታው በጣም ደስ ብሏታል። ስጦታ በስጦታ አድርጓታል ማለት ነው። ደስ ይላል። የሴት ልጅ ደግሞ የፍቅር ስጦታ አበባ ነው ይላሉ። ቀይ አበባ የፍቅር መገለጫ ነው ይላሉ ማለት ነው አብዛኛው ሰው እና እንደምታዩት ዊና ቆንጆ የሆነ ስጦታ ሰጥቷታል ማለት ነው። ያሉበት አካባቢ በጣም ደስ ነው የሚለው ውድ ቤተሰቦች፣ እንደምታዩት አረንጓዴው ምናምን። ለምንድን ነው ግን እንደው ስደት ላይ ያለ ነው የሚናፍቀን ሁሉ ነገር ያየነው ሁሉ ይናፍቀናል ማለት ነው። እንደምታዩት ስጦታዋን እያየች ነው ማለት ነው። እስኪ ልታመሰግነው ነው።
እንደ አምላካችን ይቅር ባይነትና ምሕረት አዲስ ዘመንን አዲስ ዓመትን ሰጥቶናልና አምላካችን የተመሰገነ ይሁን። አገር ውስጥም ከሀገር ውጭም ያላችሁ እንኳን ለ2017 በሰላምና በፍቅር አደረሳችሁ። ቀላል ነገር አይደለም። አዲስ አመት ይህንን አመት ማየት ቀላል ነገር አይደለም። ብዙ ሰዎች ይህንን አመት ማየት ፈልገው ብዙ ነገር ተመኝተው ብዙ ነገር አቅደው ያው ብዙ ሳያሳኩ ብዙ ነገር ሳያደርጉ በህይወት የሌሉ ብዙ አሉና ይህንን አመት እንድናይ ያደረገን አምላካችን የተመሰገነ ይሁን።
አሜን።
እና እንኳን አደረሳችሁ ሁላችሁንም። ያው 2017 የሰላም የፍቅር የደስታ አመት ያደርግልን። አገራችን ላይ ያለውን መከፋፈል፣ ጦርነት ሁሉ
እውነት ነው ውድ ቤተሰቦቻችን፣ ሀገራችን ላይ በጣም በጦርነት በብዙ ነገር እየተሳደደን ነው እና አላሁ ሱብሃነሁ ወተዓላ በቃ ይበለን።
ይሄ ዘረኝነት የሚባለውን ከሀገራችን ላይ ያጥፋልን ማለት ነው። ትናንትና የሆነ ቪዲዮ አይቼ ነበርና የሆነ ሊለቆት ሌላ ሀገር ነው የሚኖረውና ማለት በየሀገሩ ላይ ያለው መልካምነት ሳስበው wallet ኡ የብር ቦርሳው ጠፍቶት ከዛ በ24 ሰዓት ውስጥ ወዲያው አመለከተ ማለት ነው። የመንጃ ፈቃድ ያለው፣ ኢቃማው አለው፣ ብር አለው፣ ብዙ ነገሮች አሉ document ማለት ነው እዛ ብር መያዣ ውስጥ እና wallet ኡ ውስጥ በ24 ሰዓት ውስጥ ሄዶ ሲያመለክት ሌላ ሀገር ነው። ያንን ያመለከተውን ገንዘብ አገኘው ማለት ነው። ሁሏ ነገር እንዳለ ሆና እንትን ፖሊስ ጣቢያ ሄደው ሰጥተዋል ያገኙት ሰዎች። እና አገራችን ላይ እንደዚህ ነገር በየሀገሩ አሁን የሆነ ነገር ገደብ ይኖረዋል። ገብቷቸዋል። የሰው እቃ እንኳ ጠፍቶ መጠቀም አይችሉም ማለት ነው። ሰው ሀገር ላይ ግዴታ ሄደው ማመልከት አለባቸው። ይሄ የህዝቡ መልካምነት የሀገሩን ህግ ነው እንትን የሚለውና ሀገራችን ላይ ሰላም የለ፣ ፍቅር የለ፣ ምን የለ። እስከ መቼ ድረስ ነው እንደዚህ እኮ የምንኖረው? ፈጣሪ ፍቅሩንም ሰላሙንም ያምጣልን። ውድ ቤተሰብ 2017 እንግዲህ የፍቅር ያደርግልን ማለት ነው። እስከ ዛሬ ያለቀስነው ይበቃናል፣ ያዘንነው ይበቃናልና አዲስ አመት የሚባል ነገር የለም በእስልምና። ያክን ግን 2016 አልቆ 2017 የመለወጫ ገባ። እስከ ዛሬ ያለቀስነውን ደግሞ አላህ ካሁን በላይ ያለውን ሰላም ያደርግልን፣ ሀገራችንን ሁሉ ሰላም ያደርግልን። ብቻ ሁሉም ነገር ደስ የሚለው ሀገር ሰላም ሲሆን ነው ማለት ነው።
እና ያንን ሁላ ካላረክ ቤተሰቦች አይሰሙህም።
እሱን ችግር የለውም። እኔ ከ father ጋር አወራለሁ፣ አያሳስብም።
ያው ከወንድሞቼ ጋር ምናምን የመጋፈጥ አቅም ካለ።
ወንድሞቼ?
ያ እኔ እኮ ባንተ አልጨከንም።
እኮ አይደለም። ቆይ ወንድሞችሽ እና ከኔ ከባድ ጥያቄ። እኔ እናት ተይው ተይ ይቅርብሽ። ቤተሰቦቼ እንግዲህ ያው አዲስ ዓመት የሰላም የፍቅር ሁላችንም ያሰብነው የሚሳካበት
በዚህ በኩል
ሁላችንም ያሰብነው የሚሳካበት ያገባም ይወልድበት ያላገባም ያገባበት አመት ይሁንልን። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። እንግዲህ ዛሬ በድጋሚ ከዩ ጋር መጥቻለሁ። ዩዬ ምን ሀሳብ አለሽ?
ወይ እንግዲህ ሀሳቢ ያው 2017 አዲስ አመት መጣ አይደል? እና ደግሞ ቃል ገብታችሁልናል 100,000 እናስገባችኋለን ብላችሁ ማለት ነው።
እንገባለን።
እባካችሁ እባካችሁ
እንገባለን። እንገባለን የኔ እናት።
በአዲስ አመት 100,000 ያስገቡን እና ያው ሁላችሁም በያላችሁበት መልካም በዓል ይሁንላችሁ።
መልካም በዓል ይሁንላችሁ። በጣም ነው የምናመሰግነው። ይህን ቪዲዮ እስከ መጨረሻው ድረስ
እንደምታዩቸው ጥንዶች ደስ ይላሉ። ጥንድ ሆነው ሲመጡ በጣም ደስ ይላል። ግን ለምንድን ነው ሴት ልጅ በቃ ሙስሊምም ከሙስሊሞችም አሉ ካለባበሳቸው የሚያስጠላ ህግ የሆነ ጋጠ ወጥ የሆነ አለባበስ የሚለብሱ ማለት ነው። ግን ሴት ላይ የሚያምርባት እንደዚህ ሰፋ ያለ ነገር ወይም ደግሞ ሰፋ ያለ ቀሚሶችን ስትለብስ ነውና አሁን እች የምትመለከቷት ቆንጅዬ ላይ በሱሪ ስትመጣ ብዙም ውበት የላትም። ግን በዚህ አለባበስ ደግሞ እንደምታዩት ነው፣ ሌላ ሰው ነው የመሰለችው ማለት ነው። ለሴት ላይ ውበቷ በቃ ሂጃቧ ነው ቀሚሷ ነው እንደሚባለው ሁሉ እንደምታዩት በቃ ሙሉ አድርጎ የሚለብስ ሰው በጣም ነው ደስ የሚለው ማለት ነው። ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።